እንደዚህ ያሉ እና ይህም እንዳለ ሆኖ እንግዲህ እንድትረዱልኝ እፈልጋለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ ሰላም ብያለሁ። እንደምናላችሁ በያላችሁበት ቦታ ሰላምና ፍቅር ይብዛላችሁ። አብሬያችሁ እንግዲህ የምታዩኝ በቪዲዮ ሜሎናይት ነኝ። እስቲ ቀደም ብዬ የጋበዝኳችሁ ቪዲዮ ነፍሴ ቪዲዮ ነው። ነፍሴ ዩቲዩብ ነው። እናቱ በሕክምና ስህተት የአይን ብርሃናቸውን አጥተዋልና የሚያወጣቸውም የሚያስገባቸውም ሰው ነው። እርዳታ ይፈልጋል ከኛ። ዩቱበሮች ደግሞ ባካችሁን ለእንደዚህ ጊዜ ካልተባበርን ለምንድን ነው ቢያንስ አንድ ቪዲዮ የ10 ደቂቃ ወይ 5 ደቂቃ ቪዲዮ ብትሰሩ የበኩላችሁን ትወጣላችሁ። Even እዚህ ሳውዲ ላይ ያላችሁ መረዳዳት የምትችሉ group ተከፍቷል። በ group አማካኝነት መረዳዳት ይቻላል። እንግዲህ አሁን እናትየውን እንዳናገራቸው በኦሮምኛ እየተናገሩ ነው ያሉት። የሕክምና ስህተት ነው አይኔን ያሳጣኝ እያሉ ነው። የስኳር ህመምተኛ ነበሩና ለዛ ሕክምና በሄዱበት ነው ማለት ለሕክምና በሄዱበት ደም ብዙ ከላያቸው ላይ በመወሰዱ የተነሳ አይን ብርሃናቸውን አጥተዋል። የሚያስወጣቸውም የሚያስገባቸውም ሰው ስለሆነ የእኛን እርዳታ ይፈልጋሉ እና ሁላችሁም የበኩላችሁን እንድትወጡ መልእክት አስተላልፋለሁ። እኔ የሚገርማችሁ ነፍሴ ዩቱብን እኔ አላውቀውም፣ ግን ዛሬ ብሬ ላይ ተጋብዞ ነበረ። እሱን በመመልከት ወደ እሱ ቻናል ሄጄ ነበረ። ያው ቻናሉ ላይ ያለውን ነገር በማየት ለእናንተ እንደዚህ አድርጌ ይዤላችሁ መጥቻለሁ። ለማታውቁት ገብታችሁ subscribe አድርጋችሁት መርዳት የምትችሉ እንድትረዱት፣ አቅማችሁ ደግሞ share ማድረግ የምትችሉ share እያደረጋችሁ፣ group ያላችሁ፣ page ያላችሁ፣ እንዲሁም ትልልቅ መርዳት የምትችሉ አቅሙ ያላችሁ በሳንቲም እንድትረዱት፣ አቅም የሌላችሁ ደግሞ share እያደረጋችሁ ሰው ጋር እንድታደርሱለት እላለሁኝ እና እንግዲህ
አድርገሃል። ለእናት የሚከፈለውን መስዋዕት እየከፈልክ ነው ያለው። ነገር ግን አሁን ደግሞ ከአቅምህ በላይ ሲሆንብህና ያለውን እጅ ላይ ያለውን ነገሮች ሁሉ ስትጨርስ ደግሞ ምንም አማራጭ የለም። ምክንያቱም ብዙ ኸይር የሚያደርጉ ሰዎች አሉ። ብዙ መልካም ስራን በመስራት
ይኸው በመቀጠልም ደግሞ ቀጣይ ቪዲዮን ማየት ትችላላችሁ ማለት ነው። ብሬክስ ላይ ተጋብዞ ነው ያየሁትኝ። ያው እናቴን አድኑልኝ ነው የሚለው። እናቱን እንተባበር፣ እናድንለት። አቅም ያላችሁ በሳንቲም፣ አቅም የሌላችሁ ደግሞ እንዲሁም share በማድረግ social media ላይ በደንብ እንዲታይ በማድረግ የበኩላችሁን አስተዋጽኦ እንድታደርጉ ብሬክስ ሀበሻዊ በጣም ነው አመሰግናለሁ። ምክንያቱም ብዙ ዩቱበሮች ጠይቆ እምቢ እንዳሉት ተናግሯል። ዩቱበሮች ለመቼ ነው ለእንደዚህ አይነት ነገር ካልተባበራችሁ ምንድን ነው ሰውነትን በጎነት ብታደርጉ ምን ችግር አለው? ነግበኔ ማለት አለባችሁ። ነገ የሚደርስባችሁን ስለማታውቁ social media እንደ ሚዲያነቱ እንደዚህ አይነት ችግርን የምንቀርፍበት አጋጣሚ ነው እና የበኩላችሁን እንድታደርጉ እላለሁ። ትንንሾችም እንግዲህ ለአቅምም share እየደረሳችሁ share እያደረጋችሁ በ group ም እንዲሁም በፌስቡክ ላይ share በማድረግ social media ው ላይ በማዳረስ እናትየውም አይናቸውን ብርሃን ስላጡ ሕክምና እንዲያገኙ በአጭር ጊዜ ለማድረግ እንድትተባበሩ እላለሁ ማለት ነው። ግን መቼ ነው ሰውነት የሚገባን? እንዲህ ቢያንስ የ8 ደቂቃ እና የ10 ደቂቃ ቪዲዮ ብትሰሩ ከእናንተ ምንም አይቀነስም። አንድ ቪዲዮ ከእሱ ጋር ብትሰሩ ምንም ችግር የለም። ያው እንግዲህ የእኔ ቤተሰቦች ሁላችንም የበኩላችንን እንወጣ ነው የምንለው። የስኳር በሽታ በተፈጥሮ ማለት ነው የሆነ ቁስል ከወጣብን ቶሎ አይድንም። የስኳር በሽታ ያለባቸው ብዙዎቻችሁ ታውቃላችሁ ይመስለኛል። የሆነ ነገር ከወጣ አይድንም። ስኳሩ ደግሞ በጣም ሄል ሲሆን አይንም የአይን ብርሃንንም ያሳጣልና እባካችሁን እንተጋገዝ፣ እናግዘው ነፍሴን። ሙሉ መረጃውን ነፍሴ ቲዩብ እና ብሬክስ ሀበሻው ላይ ታገኛላችሁ። ከብሬክስ ሀበሻዊ ጋር ቆይታ አድርገዋል። በበለጠ more ማብራሪያ የሰጠበትም አለ። YouTuber ኦች ግን ትልልቅ YouTuber ኦች እባካችሁን ምን አለ ብንተባበር ብንረዳዳ። Even አንድ ቪዲዮ ለመስራት እሺ አትሉም፣ ለመሸረት እሺ አትሉም። ሌላ የሆነ ሀሜት፣ ድብድብ ያለበት ብቻ ነው እናንተ ያላችሁት። እንደዚህ ሰዎችን ማገዝ ያለ ነፍሴ ቲዩብ ሀበሻዊን ታገኛላችሁ። ነው ደግሞ የባንክ ቁጥሩ ስለሆነ ላችሁት ለበረከት ነው ካላችሁ ላይ 15 አትበሉ፣ በ group ሆናችሁ መርዳት ይቻላል ማለት ነው። እንግዲህ እዚህ ለዛሬ የነበረኝ ቆይታ እዚህ ጋር ያበቃል። ውዶቼ መልካም ቆይታ፣ መልካም ጊዜ ይሆንላችሁ። Bye bye። ካሜራውን እዚህ ጋር አጥፈዋለሁ ማለት ነው። Bye።